እንደምን ሰነበታችሁ ተመልካቾቻችን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በዛሬው የትምህርተ ግዕዝ መርሃ ግብራችን አንድ መምህር ይዤላችሁ ቀርቤያለሁ። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እንኳን ለአዲሱ ዓመት በሰላም አደረሶት።
እንኳን አብሮ አደረሰን።
እንግዲህ ለተመልካቾቻችን ስሞትንና ያሉበትን የስራ ኃላፊነት የተማሯቸውንም ትምህርቶች ይግለጹላቸው።
እሺ፣ እንግዲህ ስሜ ያው ሊቀ ኅሩያን ነቃጥበብ እሸቴ እባላለሁኝ። ያለሁት በሰሜን ጎንደር ሀገረ ስብከት ያው አቡነ ቤት ቅዱስ ገብርኤል ይባላል። ያው መንበረ ጵጵስና ውስጥ ነው ያለሁት። እንግዲህ ኃላፊነት ያው የሙያ ድርሻ ያው የብሉይ ኪዳንና የሐዲስ ኪዳን የቅኔ ምስክር መምህር ነኝ። ያው በጉባኤው ግን ማስተምረው እያስተማርኩ የምገኘው ያው ቅኔ ትምህርት ነው። እንግዲህ በጉባኤ ቤቱ ቅኔ እያስተማርኩ ነው አሁን ያለሁት። ቅኔ ጉባኤ ነው ጉባኤ ቤቱ።
እሺ መምህር፣ እንግዲህ ያው ስለ መምህርነቶት ነግረውናል። የአቡን ቤት ደግሞ ትልቅ ሰፋ ያለ ሰሜን ጎንደር ላይ ያለ ትምህርት ቤት ይመስለኛል። እና እርስዎ ስንተኛ መምህር ኖት በዛ ቦታ ላይ በአብነት መምህርነት?
ያው እኔ ሌላ ቦታ ነው ሳስተምር የቆየሁት እንጂ አሁን እዚያ የመጀመሪያ መምህር ነኝ ማለት ነው። እዚያ ቦታ እስካሁን ቅድም ያው ሌላ ያቋቋም የድጓ የሌላ የተለያየ የአብነት ትምህርት ቤት ነው። የቅኔ ጉባኤ ያው እኔ ነኝ የጀመርኩት እዚሁ ጉባኤ ቤት። ሌላ ቦታ ሳስተምር ያው በቅያሬ ነው የገባሁት። እኔ ብቻ ነኝ የጀመርኩት ቦታው ላይ እኔ ነኝ እንትን ያልኩት።
እንደው ከእርስዎ ጋር ተምረው ወደ መምህርነት ለመምህርነት የበቁ ምን ያህል ተማሪዎች ይኖራሉ?
ከእኔ ተምረው አዎ እንግዲህ ብዙ ናቸው። ወደ እንደው ቢያንስ ወደ 60 ወደ 70 መምህራን የሆኑ አሉ። ጉባኤ ተክለው የሚያስተምሩ አሉ። በተለያየ ቦታ ደግሞ ገብተው ስራ የሚሰሩ አሉ። እንግዲህ ወደ 70 የሚሆኑ መምህራን ወጥተዋል። ጉባኤ ተክለው እንደኔም አሁን የሚያስተምሩ አሉ በተለያየ ቦታ ላይ።
አሁን እያስተማሩበት ባለው በአቡን ቤት ቅዱስ ገብርኤል አብነት ተማሪዎች ምን ያህል ተማሪዎች ይኖራሉ?
በአሁኑ ሰዓት ወደ 500 ተማሪ ይገኛል። ተማሪ ያው ዘራፎች ወደ 30 የሚሆኑ አሉ። አስነጋሪ ዘራፊ የሚባል አለ። ከዚያው እንግዲህ አስነግሮ ዘርፎ እዚያ በኋላ ነው በቅቶ የሚወጣውና እንግዲህ አስነጋሪዎችም ዘራፎችም ብለው ወደ 30 ይሆናሉ። አጠቃላይ ተማሪ ወደ 500 ይሆናል ጉባኤ ቤት ያለው የሚማረው በአሁኑ ሰዓት።
እንደው በአሁኑ ሰዓት የአብነት ትምህርት ቤት እየተዳከመ ነው በሚባልበት ሰዓት እና የአብነት መምህራንም ቁጥር እየቀነሰ ነው በሚባልበት ሰዓት እዚህ ቦታ ላይ ደግሞ ወደ 500 ተማሪ በጣም ብዙ ነውና እዛ ቦታ ላይ እነዛ ተማሪዎች ተሰብስበው ለመማር የሀገሬውና የህብረተሰቡ የእናንተም የቤተ ክህነትና የእናንተ የመምህራን ጥረት ምን ያህል ነው?
እንግዲህ በአሁኑ ሰዓት በእርግጥ እንደተባለው ቤተ ክርስቲያን ላይ አሁን እንደ ድሮ አይደለም። የአብነት መምህራን አስተምህሮም የደቀ መዛሙርትን መማር በጣም የቀነሰ ነው ማለት ይቻላል። ለምን ቢባል በአሁኑ ሰዓት አሁን ተማሪ የሚገኘው በአብዛኛው ትንሽ ከተማው ላይ ነው። ገጠሩ ላይ አሁን እንደ ድሮ የለም። ገጠሩ ደግሞ የሚማር ፊደል ቆጥሮ ንባብ ተምሮ እንትን ካላለ የሚተካ ወደፊት የለም እና ህዝቡ እንደ ድሮ አይደለም። በእርግጥ ከኑሮ ውድነት አንጻር ከተለያዩ ምክንያት አሁን እንደ ድሮ ብዙም እንደሚንከባከብ የለም፣ የቀነሰ ነው እና ተማሪውም እንደ ድሮ አይደለም። ፍላጎቱ አሁን ወደ ዘመናዊ ትምህርት ተጽዕኖ አለበት፣ የስራ ፍላጎት አለበት። ከዚህ ከዚህ አንጻር የመማሩ እንትን በጣም አስቸጋሪ ነው። ጦርነት ማለት ነው። በግድ ነው የምናስተምረው ተማሪውን። ቀድሞ አሁን ስንማር እኛ ከመምህራችን ቤት ሄደን ቀስቅሰን ያስተምሩን ብለን ነው። ዛሬ ግን በግድ ተማሩ እየተባለ ነው። ጦርነት ነው እና ዘመኑ ትንሽ ያስቸግራል ዛሬ ለማስተማር።
እንደው በዚያ ቦታ ላይ ማስተማር ከጀመሩ ስንት ዓመት ሆኖታል?
ካለበት እንኳን ወደ 11 ዓመት ነው። ሌላ ቦታ ነው ያው በሌላ ቦታ ቆይቼ በአጠቃላይ ወደ 27 ዓመት ይሆናል እንግዲህ ቅኔ ጉባኤ ተክዬ ካስተማርኩ። በፊት መዚያ መጽሐፍ ቤት እያለሁ አስተምር ነበር፣ ግን ራሱን ችዬ ማስተማር ከጀመርኩ ወደ 27 ዓመት ይሆናል።
እስቲ እንደው መምህር አሁን የአብነት ትምህርት ቤትን መማር ለሚፈልጉ ልጆች ወይንም ደግሞ በየገዳማቱ በየአድባራቱ በየሰንበት ትምህርት ቤቱ የግዕዝ ትምህርትን መማር ለሚፈልጉ ሰዎች የሚያስተላልፉት መልእክት ካለ?
አዎ እንግዲህ የግዕዝ ትምህርት በአጠቃላይ የቤተ ክርስቲያናችን መርሆ ቤተ ክርስቲያን ወይም ደግሞ መክፈቻ ቁልፍ ማለት ነው። አንድ ቤት ተሰርቶ ታንጾ ቁልፍ ያስፈልገዋል። ቁልፍ ከሌለ መግባት አይቻልም ቤቱ እንኳን ተሰርቶ እና እንደዚያ ነው። አሁን የቤተ ክርስቲያናችን ትምህርት ሌላው ትምህርትም አስፈላጊ ቢሆንም ቅኔ በተለይ የግዕዝ ትምህርት አስፈላጊ ለመጻሕፍት መርምሮ ለማወቅ፣ ሃይማኖቱን ለማወቅ፣ ከእግዚአብሔር ጋር ለመገናኘት፣ ከህብረተሰቡ ጋር በትክክል ለመኖር ግዕዝ በጣም አስፈላጊ ነው እና በሰንበት ትምህርት ቤትም ዛሬ አሁን ቀደም ሲል የኢትዮጵያ ቋንቋ ግዕዝ እንደነበር ይታወቃል፣ ህብረተሰቡ የሚናገርበትም። ዛሬ ግን በገዳማትና በአድባራት ብቸኛ ሆኖ ነው የሚገኘው ቋንቋው። ለምን? ህዝቡ ካለመማሩ የተነሳና በተለያየ ቦታ ላይ በሰንበት ትምህርት ቤትም በአድባራትም እንግዲህ በሚገኘው አጋጣሚ ሁሉ ግዕዝ መማር ለህዝቡ ጠቃሚ ነው።
ማንነትን ያሳውቃል፣ እግዚአብሔርንም ያሳውቃል። መጻሕፍትን ለመመርመር ለመዳሰስ የሚያስችለው ግዕዝ ስንማር።
እሺ መምህር፣ እንግዲህ ያው ስለ አውደ ዓመት ከተነጋገርን የአብነት ትምህርት ቤትና በገዳማት፣ በአድባራት፣ በቤተ ክርስቲያን በተለየ መልኩ የአውደ ዓመትን በዓል እናከብራለን። ያው ደብረ ታቦርንም ሁሉንም ተማሪዎች እንደሚያከብሩትና ከቃለ እግዚአብሔር አንጻር እንዴት ነው የአብነት ተማሪዎች አውደ ዓመትን የሚያከብሩት?
እንግዲህ አውደ ዓመት የምናከብረው በዚህ በጉባኤ ቤት የእግዚአብሔርን ቃል በመነጋገር፣ ቅኔ አሁን በየዓመቱ ሁልጊዜም እንግዲህ የዘወትር ትምህርታችን ቅኔ ጉባኤ ቤት ነው ተብሏል። ቅኔ ነው የምንማረው። ግን በዚህ ሰሞኑን እንግዲህ ጳጉሜ ጀምሮ ቀመረ ዲሜጥሮስ አለ። እሱን መጥቁን አበቅቴውን በማውጣት አጽዋማትን፣ በዓላትን ይሄን በማውጣት ነው ትምህርቱ። አሁን ይሄን ሰሞን ይሄ ነው የሚሰጠው ጉባኤ ቤቱ ላይ የቅኔ ቤቱን ትምህርት እንትን ብለን ይሄን መጥቁን አጽዋማት እንዴት ይወጣሉ፣ በዓላት በምን ይወጣሉ፣ ሌሊቱ፣ ቀኑ፣ አዝማናቱ፣ ዓመታቱ እነዚህን በመከፋፈልና በማውጣት ይህን በመነጋገር ወደ እግዚአብሔር ደግሞ ወደ ቤተ ክርስቲያን ሄዶ ደግሞ ማህሌት በመቆም ነው እንግዲህ ይህን ሰሞን የምናሳልፈው። በእግዚአብሔር ቃል ነው የምናሳልፈው እንጂ የተለየ በዓል እንኳን ብዙም ከህብረተሰቡ የተለየ የለም። በዓሉ እንደ ህብረተሰቡ ነው። ግን በተለየ መልኩ ቤተ ክርስቲያንም ሆነ ገዳማቱ፣ አድባራቱ ይሄን በመነጋገር ነው ይሄን በዓላቱን በማክበር አጽዋማቱን በማክበር እንዴት መውጣት እንዳለበት እንግዲህ በዚህ ነው አሁን በዲሜጥሮስ ቀመር ነው በዓሉን የምናሳልፈው ሰሞኑን ማለት ነው።
እሺ እንግዲህ መምህር፣ እስኪ ያው አሁን ይሄንን መርሃ ግብር እየተከታተሉ ነው ያሉና በየቤታቸው ሆነው ደግሞ በዓሉን እያከበሩ ላሉ ተመልካቾቻችን የእንኳን አደረሶት መልእክቶትን ቢያስተላልፉልን።
እሺ እንግዲህ በእውነቱ ያው በዚህም ሆናችሁ ቤተክርስቲያኗን ህብረተሰቡ በያለበት ሆኖ በዓሉን እንዲያውቅ፣ ስርዓቱን እንዲረዳ፣ ሃይማኖቱን የሃይማኖት ፍቅር እንዲኖረው በማድረግ ያላችሁ እናንተም ሌላውም ደግሞ የሚያደምጠውም ደግሞ የሃይማኖት ጉጉት ኖሮት በዓሉ እንዴት ይደርሳል፣ በዓሉ እንዴት እናሳልፈዋለን፣ የዘመን መለወጫውን እንግዲህ በተለያየ መልኩ በውጭ ሀገርም በውስጥ ሀገርም በቤትም በዳሪም ሆኖ ይህን በዓል እየተጠባበቀ ያለው ህብረተሰብ ሁሉ እንግዲህ እግዚአብሔር ፈቅዶና ወዶ ስላደረሰ እግዚአብሔር አምላክ የሚመጣውን ዘመን የሰላም፣ የበረከት፣ የሁላችንም የአንድነት ዘመን እንዲያደርግላችሁ እያልኩ በእውነቱ በእግዚአብሔር ስም ያለፈውን በጸሎት፣ በቅዳሴው፣ በማህሌቱ፣ በስብከተ ወንጌሉ በተለያየ መልኩ አሳልፈናል። ደግሞ የሚመጣው ደግሞ በበለጠ በረከት የምናገኝበት፣ ሕፃናቱ እድሜያቸውን የሚያረዝሙበት፣ የሚማሩበት፣ ትምህርታቸውን አጠናቀው አገር የሚጠብቁበት፣ የሚያኮሩበት ዘመን እንዲያደርግልን ነው እንግዲህ በእግዚአብሔር ስም የምሰጠው። እግዚአብሔር አምላክ ሁላችንም ባርኮ ይችን ሀገር እስካለን ድረስ ሰርተን የወዲያኛውን ደግሞ የዘላለም ሕይወት ለመውረስ እንግዲህ የእግዚአብሔር ፈቃድ ይሁንልንና ዘመኑ በእውነት ቸር ዘመን እንዲያደርግልና በሰላም እንድንቀበለው የሚል ነው እንግዲህ የማስተላልፈው።
እሺ፣ እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን ከሊቀ ሕሩያን ነቅዐ ጥበብ እሸቴ ጋራ ያደረግነውን ቆይታ በዚህ እናበቃለን። ከዚህ በመቀጠል ደግሞ እንደ መምህርነታቸው በዓሉን በተመለከተ ቅኔ ያቀርቡልናል። ወስብሐት ለእግዚአብሔር።
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ይቤ እግዚእ ሐሞተ ዓሣ እግዚአ ሩፋኤል ክቡር። ይቤ እግዚእ ሐሞተ ዓሣ እግዚአ ሩፋኤል ክቡር፣ ብርሃን ለይኩን ታሕተ ዓይነ ጦቢት ጠፈር። ቤተ ክርስቲያን ወላድ ኢትጥዕም ስቴ ንስጥሮስ ክሕደተ፣ ሕይወተ ክልኤሆሙ አብ ወወልዱ እስመ ረሰየት ሕይወተ። መጽሐፈ ሥሉስ ቅዱስ ተዋሕዶ። መጽሐፈ ሥሉስ ቅዱስ ተዋሕዶ እንተ ጎርጎርዮስ ዖቀ። መጽሐፈ ሥሉስ ቅዱስ ተዋሕዶ እንተ ጎርጎርዮስ ዖቀ፣ ጎርጎርዮስሃ ቅዱሰ፣ ጎርጎርዮስሃ ቅዱሰ ቃለ ሃይማኖት ልድቀ። አምላኪየ አምላኪየ እገይስ ኀቤከ ዘመነ ዮሐንስ እም እንተ ዮሐንስ ፈቀዳ፣ ተሐሥየት በጊዜ ምጽአቱ ለማርቆስ ወልዳ። ዘመነ ዮሐንስ እም እንተ ዮሐንስ ፈቀዳ፣ ተሐሥየት በጊዜ ምጽአቱ ለማርቆስ ወልዳ። አምጣነ በራብዕ ዓመት መጻኢ እንዘ ይከውን እንግዳ። አምጣነ በራብዕ ዓመት መጻኢ እንዘ ይከውን እንግዳ። ሐዋርያ ፍኖት ዘመን እንተ ማቴዎስ አፍጠነ፣ ከመ ይብጻሕ ሀገረ አሐዱ ማርቆስ ዘመነ።
እስመ ሰረገላ መጥቅዐ ዘዲሜጥሮስ ተጽዕነ። እግዚኦ ሚ በዝኁ እለ ይሣቅዩኒ። ለወለተ ንጽሕ መጥቅዕ ወለአበቅቴ ወለት እንተ ዲሜጥሮስ ይዌድሳ። ለወለተ ንጽሕ መጥቅዕ ወለአበቅቴ ወለት እንተ ዲሜጥሮስ ይዌድሳ። ኢይቴረዮን መኑመ መርድአ ኀሠሣ ኀሠሣ። ጊዜ ጥያቄ ቀመር አኮኑ ረከባ እምነ 30 30። ጸሊኦተ ጌጋይ ወሀጉል አዋልደ ዘቦ ዘሠምረ ልቡና ጎርጎርዮስ ቄርሎስ ዲሜጥሮስ ኄር ዲሜጥሮስሃ ዲሜጥሮስ እስመ 70 ዕለት ዕለተ በይነ ዘረከበ ጾመ ወርቀ ቤተ ምልክዓም ርእስ። መልአከ ተዐውቆ መጥቅዕ ወኍልቈ አበቅቴ መልአክ፣ መልአከ ተዐውቆ መጥቅዕ ወኍልቈ አበቅቴ መልአክ አዝማነ ማርቆስ ፍጡራነ ዐቀቡ ሠምሩ ሱባኤ ዲሜጥሮስ እግዚእነ። አምጣነ ለሌሊት ዋሒደ ወለቀትረ መዓልት አሐደ አስተዳለወ ፍጡነ። እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ለብሰ እግዚአብሔር ኃይሎ ወቅነተ። ማርቆስ ባዕለ ጸጋ፣ ማርቆስ ባዕለ ጸጋ ዘኢይጸልዎ መኑመ ወዘኢመነነ መኑ ዘወለደት አመተ ቤትከ ተብህለ ዘመኑ። አኮኑ ረከበት እንተ ኢረከበት ቦኑ በረከተ አምላክ ሀብተ ዘዘተጸወኑ መላእክተ ፍጡራን ተሐጽኑ። ማርቆስ ባዕለ ጸጋ፣ ማርቆስ ባዕለ ጸጋ ዘኢይጸልዎ መኑመ ወዘኢመነነ መኑ ዘወለደት አመተ ቤትከ ተብህለ ዘመኑ። አኮኑ ረከበት እንተ ኢረከበት ቦኑ በረከተ አምላክ ሀብተ ዘዘተጸወኑ መላእክተ ፍጡራን ተሐጽኑ። ለነ ይቤለነ፣ ለነ ይቤለነ ቄርሎስ አብ እንተ ባስልዮስ አስመኮ ሩቅ ብእሲ ወልደ አብ አኮ እንዘ ሰብእ ለሰብእ አምጣነ ኮነ አምላኮ ወእንዘ አምላክ ሰብአ በኢተሀውኮ ወልደ አብ ዘለሰብእ ባረኮ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ሊቃውንተ ጽድቅ ጽርሐ ቤትክሙ ሃይማኖት እንተ ሕንጻ አብርሃም ጥንት ሕንጻሃ ሕንጻ ያዕቆብ ውዳሴ ኢሰሐበት እንተ ይኔጽራ ዕልወ ብእሴ። ሊቃውንተ ጽድቅ ጽርሐ ቤትክሙ ሃይማኖት እንተ ሕንጻ አብርሃም ጥንት ሕንጻሃ ሕንጻ ያዕቆብ ውዳሴ ኢሰሐበት እንተ ይኔጽራ ዕልወ ብእሴ። እንዘቦ ጌጋየ አብዝኆ፣ እንዘቦ ጌጋየ አብዝኆ ወርቀ ንስጥሮስ ዝልጋሴ ወዕንቈ ባሕርይ፣ ወዕንቈ ባሕርይ ብዝኀ ድምሳሴ አምጣነ ተከድነት ሣዕረ ቃለ ሥላሴ ወአልባቲ ጊዜያዊ ሕዳሴ። ይእዜ ትስዕሮ ለገብርከ ሠናይ ዕፅ ዲሜጥሮስ ዘተከላሁ በምድር ሕገ ቃለ ወንጌል ፈጣሪ ፍሬ ንጽሕ ጽንዐ ሃይማኖት ሠናየ ይፈሪ እንዘ ኑፋቄ ወካይደ ፍሬያተ እከይ ያስተበሪ። ግብረ ተሐድሶ እኩይ ዕፀ ምድረ ዘምሪ ዘተከላሁ አርዮስ እንዘ ገራህቶ ይከሪ። ግብረ ተሐድሶ እኩይ ዕፀ ምድረ ዘምሪ። አሐዱ ካህን ዐይነ ጦቢት፣ አሐዱ ካህን ዐይነ ጦቢት ሐቲተ ንጻሬ መጽሐፍ ዘኢያግመረ አግመረ አምጣነ ሩፋኤል ምስጢረ ቅኔ ዘበጉባኤሁ ለአምላክ ተምህረ። አሐዱ ካህን ዐይነ ጦቢት፣ አሐዱ ካህን ዐይነ ጦቢት ሐቲተ ንጻሬ መጽሐፍ ዘኢያግመረ አግመረ አምጣነ ሩፋኤል ምስጢረ ቅኔ ዘበጉባኤሁ ለአምላክ ተምህረ። ኮኖ ብርሃነ በዘርእየ ወነጸረ እስከ አመ አእመረ ንጽሐ እለ ኢያእመረ አእጋረ ፀሐይ ዘኢዮር ወዘከዋክብት ምኋረ እስከ አመ አእመረ ንጽሐ እለ ኢያእመረ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ባዕለ ማርቆስ ወርኅ እንተ ማርቆስ፣ ባዕለ ማርቆስ ወርኅ እንተ ማርቆስ ባዕለ አብዝኆ ዘበዝኁ አዝማነ ዮሐንስ ንዋያተ ዕለት ዕለታተ። ባዕለ ማርቆስ ወርኅ እንተ ማርቆስ ባዕለ አብዝኆ ዘበዝኁ ንዋያተ ዕለት ዕለታተ በጸሊኦቱ ተጽናሰ እንተ ማቴዎስ ክረምተ ትትለአኮ ወትኩኖ ፍንውተ ወተአዛዚተ አደመ አመተ በኍልቈ መጥቅዕ ንዋየ ቤቱ ለዲሜጥሮስ ብእሲ ዘጢሜጥሮስ ትዕይንተ። አመትሂ አንሶሳዊት ቤተ ማርቆስ ስፍሕተ ትሔውጽ ንኡሳነ አዝማነ ሕፃናተ ኢይብልዑ ሣዕረ እንተ ንስጥሮስ ክሕደተ ወጽቡረ መሬት እንተ ይሁዳ ወዘልዮን ተሀጕሎተ። እሺ፣ እንግዲህ ትርጓሜው ባዕለ ማርቆስ ወርኅ እንተ ማርቆስ፣ ባዕለ ማርቆስ ወርኅ እንተ፣ እንግዲህ መወድሱ ነው። መወድሱ ላይ ነው እንግዲህ የምንሄድ እንደ ጉባኤ ቤታችን ሕግ። ባዕለ ማርቆስ ወርኅ እንተ ማርቆስ ባዕለ አብዝኆ ዘበዝኁ ንዋያተ ዕለት ዕለታተ በጸሊኦቱ ተጽናሰ እንተ ማቴዎስ ክረምተ። እንግዲህ የማቴዎስ ችግር ክረምትን በመጥላት ወይም ስለመጥላት የበዙ የቀኖች ገንዘቦች ቀኖችን የማብዛት ባለጸጋ የማርቆስ ወራት የማርቆስ ባለጸጋ ትትለአኮ ወትኩኖ ፍንውተ ወተአዛዚተ አደመ አመተ፣ ትላከው ዘንድና ታዛዥና ተላላኪም ትሆነው ዘንድ አገልጋይን ቀጠረ ነው። አመት እንግዲህ አመት አደመ አመተ። በኍልቈ መጥቅዕ ንዋየ ቤቱ ለዲሜጥሮስ ብእሲ ዘዲሜጥሮስ ትዕይንተ። በዚህ በዲሜጥሮስ ከተማ በዲሜጥሮስ ገንዘብ መጥቅዕ በመጥቅዕ ቁጥር በገንዘብ ቁጥር ያችን አገልጋይን ቀጠረ ነው። ያ ባለጸጋ እንግዲህ የማርቆስ ዘመን፣ ዘመነ ማርቆስ ሀብታም አገልጋይን ቀጠረ ነው። እንግዲህ ለሰሙ አንዳንድ ባለጸጋ እንድትላከው እንድታገለግለው የምታገለግለው የቤት ሰራተኛን ይቀጥራል ማለት ነው። እንግዲህ ወጥታ ወርዳ በቤቱ ላይ የምትሰራ እንትን የምታዘጋጅ ይቀጥራል። ይሄ ሰም ነው። ወርቁ ደግሞ ዓመት ማለት እንግዲህ ይሄ ዘመን ቀመረ ዲሜጥሮስ ዘመኑን የምናወጣበት አዝማናትን፣ ዓመታትን፣ ወርሁን በመጀመሪያ ዕለትን፣ ቀጥሎ ሳምንትን፣ ሳምንት አውራህን፣ አውራህ ዓመታትን፣ ዓመታት አዝማንን እንደዚህ እያለ ስለሚሄድ ዘመን ቀጠር ማለት የማቴዎስ ዘመን አልፎ የማርቆስ ዘመን ደግሞ ዓመታትን የምናይበት፣ ዘመኑን የምናይበት፣ ወርሃትን፣ ወርህን፣ በዓላትን የምንቆጥርበት ስለሆነ እንግዲህ የማርቆስ ሀብታም ወራት ዓመትን ቀጠር ማለት ዓመትን የሚያሳልፍ እንግዲህ አንድ ዓመት ላይ የሚሰራ እስከ ዓመት ድረስ አይለወጥም ማርቆስ እና በዚህ መልኩ ነው እንግዲህ ቅኔ የሚሄደው። ቀጥሎ ወደዚያ ከፋዩ ላይ አመትሂ አንሶሳዊት ቤተ ማርቆስ ስፍሕተ፣ በሰፋች በማርቆስ ቤት የምትመላለስ ይቺ አመት አገልጋይ አለ ወይም ሰራተኛ ትሔውጽ ንኡሳነ አዝማነ ሕፃናተ፣ ትናንሾች ሕፃናቶች ዘመኖችን ትጎበኛለች፣ ታሳድጋለች ይላል። ኢይብልዑ ሣዕረ እንተ ንስጥሮስ ክሕደተ፣ የንስጥሮስ ሳር ክህደትንና ጭቃ ጥፋትን እንዳይበሉ እነዚያን እየተንከባከበች ታሳድጋለች ይላል። ያቺ አገልጋይቱ የተቀጠረችው በቤት ተቀጥራ ልጆቹ አፈር እንዳይበሉ፣ እንዳይወድቁ፣ ከእሳት እንዳይበሉ ልጆችን እየተቆጣጠረች የምታሳድግ ለሰሙ። ለወርቁ ደግሞ ዛሬ ዘመናትን የምታወጣው ይሄ ዘመነ ማርቆስ ይሄ ወራቱ ዓመታትን አዝማናትን እያሳየ ሰውን በትክክል እንትን እያለ ስለሚሄድ እንግዲህ የዘመኑ የዘመነ ማርቆስ ዓመቱን የምንሄድበት፣ ወራቱን የምናይበት፣ ጾሙን፣ በዓላቱን የምናደርግበት ስለሆነ እንግዲህ ይህን ይመስላል እንግዲህ መወድስ ቅኔው። ቀጥሎ ዘይዜ ቅኔ ነው። ዘይዜ ቅኔ ደግሞ ሠናይ ዕፅ ዲሜጥሮስ ዘተከላሁ በምድር ሕገ ቃለ ወንጌል ፈጣሪ ፍሬ ንጽሕ ጽንዐ ሃይማኖት ሠናየ ይፈሪ። እንግዲህ ይህ መጽሐፋዊ ቅኔ ነው። ሠናይ ዕፅ ሠናይ ፍሬ ይፈሪ ይላል ወንጌለ ማቴዎስ ላይ። መልካም ዛፍ መልካም ፍሬን ያፈራል ይላል። ይሄ ደግሞ ዘተከላሁ በምድር ሕገ ቃለ ወንጌል ፈጣሪ፣ ፈጣሪ አምላካችን ፈጣሪ ይሄ ገበሬ ወይም አራሽ ባለጸጋ ፈጣሪ በሕገ ወንጌል መሬት የዘራው የተከለው መልካም አትክልት ዲሜጥሮስ መልካም የሆነ የሃይማኖት ጽናት ፍሬን ያፈራል ይላል። አዎ፣ ያፈራል። እንዘ ኑፋቄ ወካይደ ፍሬያተ እከይ ያስተባሪ ግብረ ተሐድሶ እኩይ ዕፀ ምድረ ዘምሪ ዘተከላሁ አርዮስ እንዘ ገራህቶ ይከሪ። እርሻውን እየቆፈረ አርዮስ ገበሬ የሚዘራው ይሄ ተሐድሶ ስራ አትክልት ያ እንጨት ጥፋትና ጥርጥርና ክህደት ፍሬዎችን፣ የክፋት ፍሬዎች ጥርጥርና ክህደት እነዚህን ሲያፈራርቅ እነዚህን ሲያፈራ ያ መልካም ዛፍ ዲሜጥሮስ ደግሞ የሃይማኖት ጽናት ፍሬን ያፈራል። እንግዲህ ወንጌሉ ላይ መልካም ዛፍ መልካም ፍሬ ነው የሚያፈራው። ዛፍ በፍሬ ይታወቃል፣ በጣዕሙ ይታወቃል። ክፉ ዛፍ ደግሞ ያ ደግሞ መራራ ፍሬ ነው የሚያፈራው። ይሄ ሰም ነው። ወርቁ ደግሞ እንግዲህ ዲሜጥሮስ በንጽህና በቅድስና በጋብቻ 40 ዓመት ሲቆዩ ምንም ሳይገናኙ ሃይማኖታቸውን አጽንተው ሃይማኖታቸውን ጠብቀው እንደውም ቤተሰቦቻቸው ሃይማኖት ከሚጠፋ ስጋዊ ዝምድና ቢፈርስ ይሻላል ብለው ቢያጋቧቸው እንኳን በአንድ አልጋ እየተኙ አንድ ልብስ ለብሰው ነገር ግን ሳይተዋወቁ ንጽህናቸውን ጠብቀው ሃይማኖታቸውን ጠብቀው ስለኖሩ እንግዲህ ያን መልካም ፍሬን ያፈራል። አሁን እዚህ ላይ ምንድነው?
ዘተከላሁ በምድር ሕገ ቃለ ወንጌል ፈጣሪ ምስለ ዕፀ ዘይት ዕለተ ወይን ቢሆን ልዕልተ ወይን፣ አዎ፣ ከልዕልተ ወይን ዛፍ ጋራ፣ አትክልት ጋራ ፈጣሪ የተከለው የዲሜጥሮስ መልካም ዛፍ ዲሜጥሮስ ያን ያፈራል ማለት ሃይማኖትን ጠብቆ ከባለቤቱ ጋራ በንጽህና መኖሩን ነው። እንግዲህ ደግሞ ይሄ አርዮስ የተከለው የተሐድሶ ስራ ኑፋቄና ጥርጥር የክፋት ፍሬዎችን ሲያፈራ ማለት ዛሬ እንግዲህ አርዮስ ያላማው ክህደት ዛሬም በቤተ ክርስቲያናችን ላይ በፕሮቴስታንት መልክ በተሐድሶ መልክ እየመጣ አስቸጋሪ ስለሆነ እንግዲህ መራራ ፍሬ ስለሚያፈራ ከሕገ ወንጌሉ የተለየ ከሃይማኖት የወጣ ስለሆነ ያን በማስመልከት ነው እንግዲህ ዘይዜ ቅኔው። ቀጥሎ አንድ ዘይዜ ቅኔ ሌላ አለ። አሐዱ ካህን ዓይነ ጦቢት ሐቲተ ንጻሬ መጽሐፍ ዘኢያግመረ አግመረ። አዎ፣ አሐዱ ካህን ዓይነ ጦቢት፣ አንድ የጦቢት ዓይን፣ እንግዲህ የጦቢት በሩፋኤል የዘመኑ አንዱ የተያዘ ነው። ሩፋኤል ያዳነው ካህኑ ጦቢት ደግ ሰው ነበረ። ዓይኑ ታውሮ ሲኖር ዓይኑ በርቶለታል እና እሱ የአንድ የጦቢት ዓይን፣ አንድ ካህን የጦቢት ዓይን ሐቲተ ንጻሬ መጽሐፍ የማይችለው መጽሐፍ እይታን መመርመርን አግመረ ቻለ። ለምን? አምጣነ ሩፋኤል ምስጢረ ቅኔ ዘበጉባኤሁ ለአምላክ ተምህረ። በአምላክ ጉባኤ የተማረው ቅኔ ሩፋኤል ኮኖ ብርሃነ በዘርእዮ ነጸረ፣ ባየው በዚያ በሰው ዘንድ ብርሃን ሆኖታልና ነው ለመመርመር። እስከ ኢያእመረ፣ እስከ አመ አእመረ ንጽሐ እለ ኢያእመረ አእጋረ ፀሐይ ዘኢዮር ወዘከዋክብት ሙሐረ። ያላወቃቸው እነዚህ የአእጋረ ፀሐይና የከዋክብት ሙሐረ ከዋክብትን እስካወቀ ድረስ ብርሃን ሆኖታልና ነው። እንግዲህ አንዳንድ ሰው መጻሕፍትን ሊመረምር የሚችል፣ ምስጢራትን ሊያውቅ የሚችል፣ ሀልዎተ እግዚአብሔርን መመርመር መመልከት የሚችል ቅኔ ሲያውቅ ነው። ቅኔ ካላወቀ አስቸጋሪ ነው የሚሆነው እና እንግዲህ ካህኑ ቅኔውን አበጥሮ አመስጥሮ ካወቀ መጻሕፍትን መመርመር ይችላል፣ መመልከት ይችላል። ቅኔው ምን ይሆናል? ብርሃን ይሆነዋል። አዎ፣ ብርሃን ይሆነዋል፣ ማያ ይሆነዋል፣ መመርመሪያ ይሆነዋል። እንግዲህ አእጋረ ፀሐይ የሚባል ደግሞ በዚህ በባሕረ ሐሳቡ ወይም በአውሻህሩ ትምህርት ላይ አእጋረ ፀሐይና ሙሐረ ከዋክብት የሚባል አለ። እንደሱ ሁሉ እስከ ማወቅ ድረስ የሚደርሰው ቅኔ ሲያውቅ ነው። ይሄ ደግሞ ሰሙ ከዋክብት በመጠናቸው ያበራሉ፣ ፀሐይም ያበራሉ። ጦቢት ደግሞ ታውሮ የነበረው በሩፋኤል አማላጅነት፣ በሩፋኤል ተራዳኢነት ብርሃን መያዙን ኮኖ ብርሃነ፣ ያ ዓይኑ ብርሃን ማግኘቱን እንግዲህ ሲያመለክት ነው። እንግዲህ ቅኔው እንግዲህ አእጋረ ፀሐይ ሙሐረ ከዋክብት የሚለውም ህብር ነው። እንግዲህ ውስጡ ሙሐረ ከዋክብት ይባላል፣ አእጋረ ፀሐይ ይባላል። የባሕረ ሐሳቡ ትምህርት። ፀሐይ ደግሞ የብርሃን ፀሐይ ወደ ጨረቃ ወደ ከዋክብት ታደርሳለች ብርሃኑን። እንግዲህ ብርሃን ከዋክብትም አለው ብርሃን፣ ያው ከኮከብ ስለሚበልጥ ግን እንግዲህ በብርሃን ማነጻጸር ነው። እንግዲህ ይሄ ዘይዜ ነው። ወደ ሥላሴው ስንሄድ ሊቃውንተ ጽድቅ ጽርሐ ቤትክሙ ሃይማኖት እንተ ሕንጻ አብርሃም ጥንት ሕንጻሃ ሕንጻ ያዕቆብ ውዳሴ ኢትስሕብ እንተ ይኔጽራ ዕልወ ብእሴ። ሊቃውንተ ጽድቅ እናንተ የእውነት መምህራን ሊቃውንት ሆይ፣ ጽርሐ ቤትክሙ ሃይማኖት እንተ ሕንጻ አብርሃም ጥንት ሕንጻሃ ሕንጻ ያዕቆብ፣ የምስጋና ያዕቆብ ሕንጻ የሚሆን ስራዋ የጥንት አብርሃም ስራ የሚሆን የሃይማኖታችሁ ጽርሕ ያቺ ቤታችሁ ሃይማኖት ነው። ኢትስሕብ እንተ ይኔጽራ ዕልወ ብእሴ፣ የሚመለከታት ያን እልው ሰውዬን አትስብም ነው ቤቲቱ፣ አትስብም። አዎ አትስብም። እንግዲህ አንዳንድ ጊዜ ያ ቤቱ ጥሩ ነው ሲሰራ፣ ሲዘጋጅ፣ ሲታደስ ይስባል። ይቺ ግን ይቺ ህንጻዋ የጥንት ህንጻ የጥንት አሰራር እንደ ዘመናዊ አሰራር ያልሆነ ማለት ነው። ጥንታዊ አሰራር፣ ጥንታዊ ስራዋ የጥንት አብርሃም ስራ የሆነ ቤታችሁ ሃይማኖት እልው ሰውዬን አትስብም። ለምን? እንዘቦ ጌጋየ አብዝኆ ወርቀ ንስጥሮስ ስልጋሴ ወዕንቈ ባሕርይ እብነ ድምሳሴ። በደልን ማብዛት ወርቅና የጥፋት ብዛት ዕንቁ እያለ አምጣነ ተከድነት ሣዕረ ቃለ ሥላሴ፣ ይቺ ቤት በሳር በሥላሴ ቃል ሳር ተከድናለችና ነው። ወአልባቲ ጊዜያዊ ህዳሴ፣ ዘመናዊ ህዳሴ የላትም፣ አልታደሰችምና ጥንቱ እንደያዘ ነው ያ ቤቱ። እና ጥንቱ እንደያዘ ያ ቤቱ ሲኖር የመጀመሪያ የዚያ የድሮ አሰራር ለዛሬ ትውልድ ላይስብ ይችላል። አሰራሩ እንግዲህ ዘመናዊ አሰራር አይደለም፣ ይሄ ሰም ነው። ወርቁ ደግሞ ሃይማኖት የሚታደስ አይደለም፣ ጥንታዊ ነው። ሃይማኖት ከሥላሴ ያገኘ ነው፣ ከመጻሕፍት የወረደ እንጂ የሚሻሻል የሚታደስ፣ አይ ዛሬ እንደዚህ ብሏል እንዲህ መሆን አለበት የሚባል አይደለም። የዶግማ ትምህርት ስርዓት ነው የሚሻሻል እንጂ ሃይማኖት ስለማይሻሻል ምን አለ? አሰራሯ የአብርሃም የጥንት አብርሃም የሆነች ማለት ሃይማኖታችን የተገኘው ከነ አብርሃም ነው። ቅዱስ ጳውሎስ አብርሃም ኮነ ሥርወ ሃይማኖትነ፣ አዎ የሃይማኖታችን ስር ሆነ እያለ አብርሃም ይናገራልና አብርሃም እግዚአብሔርን ፈልጎ ያገኘ፣ እግዚአብሔርን በተለያየ መልኩ ከቤቱ ወጥቶ ከዘመዶቹ ተለይቶ እግዚአብሔርን ሲፈልግ እግዚአብሔርም አብርሃም አብርሃም ጻእ እምሀገርከ ወተፈለጥ እምአዝማዲከ ወሑር ኀበ ብሔር ዘአነ አርእየከ፣ እኔ ወደማሳይህ ሀገር ሂድ ብሎ እግዚአብሔር የተገለጸለት ሃይማኖትን ፈልጎ ያገኘ። ሃይማኖት የሚባል በእጅ የማይጨበጥ፣ በዓይን የማይታይ፣ በልቦና የሚታይ ነው እና ይህን ዓለም አስገኛለሁ ብሎ ማመን ሃይማኖት ነው። እና ይሄ የማይታደስ የማይሻሻል ስለሆነ ያ ወርቅ ጥርጥርና ጥፋት ዕንቁ እያለ በሥላሴ ቃል ሳር ተከድናለችና ነው። እንግዲህ በሳር ስትከደን ቤቷ ጥሩ ናት፣ ግን ሰውን ላትስብ ትችላለች ላይን። እና ወአልባቲ ጊዜያዊ ህዳሴ፣ ጊዜያዊ መታደስም የለባትና ሃይማኖታችን የሚታደስ፣ የሚከለስ፣ የሚበረዝ ስላልሆነ እንግዲህ ምስጢሩ ቅኔው ሥላሴ ቅኔ ይሄን ይመስላል። ሌላው ወደ ዋዜማው ስንሄድ ማርቆስ እንትን፣ አዎ፣ የመጀመሪያው ቅኔ ለነ ይቤለነ፣ ለነ ይቤለነ ቄርሎስ አብ እንተ ባስልዮስ አስመኮ ሩቅ ብእሲ ወልደ አብ አኮ እንዘ ሰብእ ለሰብእ አምጣነ ኮነ አምላኮ ወእንዘ አምላክ ሰብእ በኢተሀውኮ ወልደ አብ ዘለሰብእ ባረኮ። ምን ማለት ነው? ለነ ይቤለነ ቄርሎስ አብ እንተ ባስልዮስ አስመኮ፣ ባስልዮስ የተጠጋው ቄርሎስ አባት እኛን አለን። ምን አለን? ሩቅ ብእሲ ወልደ አብ አኮ። ወልደ አብ ሩቅ ሰው አይደለም፣ ሩቅ ብእሲ አይደለም፣ ሩቅ ብእሲ አይደለም። እንዘ ሰብእ ለሰብእ አምጣነ ኮነ መልአኮ፣ ሰው ሲሆን ለሰው አምላኩን ሆኗልና ሩቅ ብእሲ አይደለም አለ። ወእንዘ አምላክ ሰብእ በኢተሀውኮ፣ አምላክም ሲሆን ወልደ አብ ዘለሰብእ ባረኮ፣ አምላክን ሰውን የሚባርክ ሰውን የሚመርቅ አምላክ ነውና ሩቅ ብእሲ አይደለም ነው። እንግዲህ አንዳንድ ጊዜ እንደው አንድ ነገር ሲያስቀይም ግን እኮ ሰው አይደለም ይባላል። እንደው አንዳንድ አነጋገር አንዳንድ አስቸጋሪ እና ሰው አይደለም ይባላል። ይሄ ደግሞ ሩቅ ብእሲ አይደለም ማለት አምላክም ሰውም ነው። አምላክ ሲሆን ሰው፣ ሰው ሲሆን አምላክ እንጂ ተለውጦ ሰው የሆነ ተለውጦ አምላክ የሆነ አይደለም። አምላክነቱ የሚለቅ ሰውነቱ የሚለቅ ስላልሆነ፣ አዎ፣ ሰው ሲሆን ለሰው አምላክን ሆኗልና ሩቅ ብእሲ አይደለም። እንግዲህ እና ይሄ እንግዲህ ሰሙነው የሃይማኖት የዚህ መለኮታዊ እንትን ነገረ መለኮት ቅኔ ነው። እግዚአብሔር አምላክ ሰው ሲሆን አምላክ፣ አምላክ ሲሆን ሰው እንጂ የተለወጠ ስላልሆነ ቅኔው ይሄን ይመስላል። ሌላው ሁለተኛው ዋዜማ ማርቆስ ባዕለ ጸጋ ዘኢይጸልዎ መኑመ ወዘኢመነነ መኑ ዘወለደት አመተ ቤትከ ተብህለ ዘመኑ። ዘኢይጸልዎ መኑመ፣ ዘኢይጸልዎ መኑመ ወዘኢመነነ መኑ ነው። ማንም ያልናቀው፣ ዘኢይጸልዎ መኑመ፣ አዎ፣ ማርቆስ ባዕለ ጸጋ ማንም ያልናቀው ማርቆስ ሀብታም፣ ማንም ያልናቀው ወይም ማንም ያልጠላው ይሄ ማርቆስ ሀብታም ዘወለደት አመተ ማኅደሩ ተብህለ ዘመኑ፣ የቤቱ አገልጋይ ይቺ ዓመት የወለደችው ልጁ ዘመኑ ተባለ ነው። ስሙ ዘመኑ ተባለ። እንግዲህ አንዳንድ ልጅ ያው ዘመኑ ይባላል። ከዘመኑ ጋር አያይዞ እንደውም ዘመኑ ያማረ ዘመን ሲሆን ልጁ እንደ ወቅቱ ስም ይወጣለታል ማለት ነው። እና ዘመኑ ተባለ። አምጣነ አኮኑ ረከበት እንተ ኢረከበት ቦኑ፣ ያላገኘችው የአምላክ በረከት ሀብትን አግኝታበታለችና ዘመኑ ተባለ ነው ያ ልጁ። ዘዘተጸወኑ መላእክተ ፍጡራን ተሐጽኑ፣ መላእክትን የተጠጉ እነዚህ ፍጡራን ያደጉበት ያ የአምላክ በረከት ሀብትን አግኝታበታለችና ዘወለደት አመተ ማኅደሩ ተብህለ ዘመኑ። ወይም በቅርብ ከሆነ ደግሞ ማንም ያልናቀ ያልጠላህ እንተ ዘይጸልአከ መኑመ ወዘኢመነነ መኑ ዘወለደት አመተ ቤትከ ብለን ማቅረብ ይቻላል። እና ዘመኑ ተባለ። ለሰሙ እንግዲህ ዘመኑ ተብሎ ይጠራል። ለወርቁ ደግሞ ዛሬ እንግዲህ ዓመት ዘመንን ይወልዳል፣ ዘመን ዓመትን እንደዚህ እያደረገ የዚህ የቀመሩ ጉዳይ ስለሆነ እንግዲህ ወርቁ ይህን ይመስላል። ዋዜማው ቅኔ ይሄ ነው። ሌላው የሚበዙ ላይ ነው። የሚበዙ መልአከ ተዐውቆ መጥቅዕ ወኍልቆ አበቅቴ መልአክ አዝማነ ዲሜጥሮስ፣ አዝማነ ዲሜጥሮስ ፍጡራነ ይዕቀቡ ሠምሩ ሱባኤ ዲሜጥሮስ እግዚእነ አምጣነ ለሌሊት ዋሕደ ወለቀትረ መዓልት አሐደ አስተዳለወ ፍጡነ። እነዚህ መልአከ ተዐውቆ የቀን የመታወቅ ጠባቂ መልአክና መጥቅዕ መልአክና የአበቅቴ ቁጥር መልአክ አዝማነ ማርቆስ ፍጡራነ የማርቆስ ዘመኖች ፍጡራኖችን ይጠብቁ ዘንድ ወደዱ አለ። ሱባኤ ዲሜጥሮስ እግዚእነ የዲሜጥሮስ ሱባኤ ጌታችን የዲሜጥሮስ ሱባኤ አንዱን ለሌሊት አንዱን ለቀን አዘጋጅቷልና ነው። እንግዲህ እግዚአብሔር አምላክ ሰውን ሲፈጥር ዝም ብሎ አልተወውም። የቀን ጠባቂ የሌት ጠባቂ አድርጎ አዘጋጅቶ ነው ሰውን። እንግዲህ ምናልባት እንግዲህ ሰው ያው የመላእክት አጠባበቅ እዚያ በመጽሐፉ ላይ እንደሚናገረው ክፉ ሲሆን እየተመረሩ መልካም ሲሆን ደግሞ እየተደሰቱ እንደሚጠብቅ ይናገራል። ዞሮ ዞሮ ማንም ይሁን ማን ለሰው ልጅ እግዚአብሔር አምላክ የቀን ጠባቂ የሌት ጠባቂ አዘጋጅቶልናል እና ይሄ ሰም ነው። ወርቁ ደግሞ የዲሜጥሮስ ሱባኤ ለአጽዋማት ማውጫ፣ ለቀናት ማውጫ መጥቅን፣ ለሌሊት ማውጫ አበቅቴን ሁለቱንም አዘጋጅቶ ስለሰራ እንግዲህ እነዚህ የቀን ጠባቂ ያ መልአክና መልአክ መጥቅና የአበቅቴ ቁጥር እነዚያን ይጠብቁ ዘንድ ፍጡራንን ለመጠበቅ ነው። ይሄ ደግሞ ዘመኖችን ለመክፈል መጥቅና አበቅቴ ሁለቱን ያስፈልገው። ለሌሊት አለ፣ ለበዓላት አለ፣ ለአጽዋማት አለ። ሁለቱንም ነው ያዘጋጀ የዲሜጥሮስ ሱባኤ። ሱባኤ ገብቶ እግዚአብሔርን ሲጠይቅ እግዚአብሔር የገለጸለት ሁለቱ ነውና እንግዲህ ቅኔው ይሄን ይመስላል። ሌላው ለወለተ ንጽሕ መጥቅዕ ወለአበቅቴ ወለት እንተ ዲሜጥሮስ ይዌድሳ ኢይትሬወን መኑመ መርድአ ኀሠሣ ኀሠሣ ጊዜ ጥያቄ ቀመር አኮኑ ረከባ እምነ 30 30። ለወለተ ንጽሕ እንግዲህ ዲሜጥሮስ የሚያመሰግናት ይቺ የንጽህና ልጅ አበቅቴና የንጽህና ልጅ እነዚህ መጥቅዕ ሁለቱ እነዚህን ነው። ኢይትዔረዮን መኑመ ማንም የምርምር ተማሪ ምርምር አይስተካከላቸውም አለ። ምን ነው በዚህ በቀመር ፈተና ጊዜ ከ30ው 30 አምጥተዋልና ነው። 30 ጥያቄ ተጠየቁ፣ መልሱም 30 ነው። ያው እንግዲህ 100 በመቶ 30 ከ30 እና እነዚህን ማንም አይችላቸውም። ይሄ ሰም ነው እንግዲህ ወርቁ። አንዳንድ ተማሪዎች አሁን ሰሙ ተማሪው ሲጠየቅ የተጠየቀውን ጥያቄ ሙሉ በሙሉ የሚመልስ አለ፣ ወርዶ ከታች የሚመልስ አለ። እንደ ተማሪው ጥንክርና ነው እና አንዳንድ ጊዜ ጠንካራ ተማሪ ሆኖ ያን የተጠየቀውን ጥያቄ 30 ቢጠየቅ 30ውን ያመጣል። ያ ጎበዝ ተማሪ ማለት ነው። ይሄ ሰም ነው። ወርቅ ደግሞ ዛሬ መጥቅም አበቅቴም ሁለቱም 30 ነው የሚሆኑት። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ተገናኝተው ሁለቱም ከ30 እንደማይወጡ እንግዲህ ዲሜጥሮስ ቀምሮ አዘጋጅቶ ስላመጣቸው እና እነዚህ የምርምር ተማሪ ምርምር ማንም የምርምር ተማሪ እነዚህ ያስተካከላቸው ምነው ከ30 30 መጥተዋልና ማለት ዛሬ ዘመናዊ ምርምር ከዚህ ጋር የሚደርስ የለም። ያው ቢመራመር የዘመኑ አመራመር ይሄ በመንፈስ ቅዱስ የተደረሰ ድርሰት ስለሆነ ከዚህ ስለማይደርስ እንግዲህ ይሄን ይመስላል ቅኔው። ሌላ ሶስተኛ የሚበዙ አለ። ሶስተኛ የሚበዙ ምን ይላል? ጸሊኦተ ጌጋይ ወሀጉል አዋልደ ዘቦ ዘሠምረ ልቡና ጎርጎርዮስ ቄርሎስ ዲሜጥሮስ ኄር ዲሜጥሮስሃ ዲሜጥሮስ። እንግዲህ ጸሊኦተ ጌጋይ ወሀጉል አዋልደ ዘቦ ዘሠምረ የጎርጎርዮስ ልብ የወደደው ቄርሎስ፣ ቄርሎስ ያለለት ዲሜጥሮስ ደግ። አዎ፣ የዲሜጥሮስ ልጆች እነዚህ አዋልደ ዘቦ፣ አዎ፣ ዲሜጥሮስሃ ዲሜጥሮስን የእነዚህ መውደድ ነው። የዲሜጥሮስ ልጆች የእነዚህ መጥላት ነው። እስመ ሰብአ ዕለት እነዚህን ዲሜጥሮስን የእነዚህ መጥላት ነው። እመ ሰብአ ዕለት ዕለተ ዲሜጥሮስ የቀን ሰው ቢሆን ነው። የቀን ሰው ቢሆን ነው። በይነ ዘረከበ ጾመ፣ አዎ፣ በይነ ዘረከበ ጾመ ወርቀ ቤተ ምልካም ሪስ የአለቃ ምልካም የቤት ወርቅ ጾምን ስላገኘ በዚህ በቀን የቀን ሰው ቢሆን ነው። እንግዲህ አንዳንድ ጊዜ አንድ ሰው ሀብት ሲያገኝ ንብረት ሲያገኝ ያው እንግዲህ ሰውን አላስጠጋ ሲል አይ እገሌ እኮ የቀን ሰው ነው ይባላል። እና እነዚህ ይጠሉታል፣ አይወዱትም፣ ፍቅር የላቸውም። እገሌ የቀን ሰው ነው፣ እንደው ቤተሰብ አይወድም፣ ዘመድ አይወድም እየተባለ የቀን ሰው ይባላል። እንግዲህ ሰሙ ይሄ ደግሞ ዛሬ ወርቁ ዲሜጥሮስ ቀናትን፣ ዕለታትን፣ አዝማናትን፣ ዓመታትን እየቀመረ ስላወጣ የቀን ሰው ነው ተብሎ እንግዲህ በዚህ በምስጢሩ ላይ እንትን ይላል። ሌላው እንግዲህ ወደ ዛምላኬው ነው። ዛምላኬው ላይ ሐዋርያ ፍኖት ዘመን እንተ ማቴዎስ አፍጠነ ከመ ይብጻሕ ሀገረ አሐዱ ማርቆስ ዘመነ እስመ ሰረገላ መጥቅዐ ዘዲሜጥሮስ ተጽዕነ። አዎ፣ ሐዋርያ ፍኖት ዘመን የዚህ የማቴዎስ መንገድ የማቴዎስ ዘመን መንገድ ሀጅ ከመ ይብጻሕ ሀገረ አሐዱ ማርቆስ ዘመነ፣ አንድ ማርቆስ ወደ ማርቆስ ሀገር ዘመን ይሄድ ዘንድ ፈጠነ ነው። ፈጠነ። እስመ ሰረገላ መጥቅዐ ዘዲሜጥሮስ ተጽዕነ የዲሜጥሮስ በዚህ በዲሜጥሮስ መጥቅ መኪና ተጭኗልና ወደዚያ ይደርስ ዘንድ ፈጠነ ነው። እንግዲህ ለሰሙ እንግዲህ ለማፍጠን ቶሎ ለመድረስ እንግዲህ ዛሬ በዘመናችን ይህ መኪናው እዚያም በላይ የሚሄዱበት አለና በፍጥነት ይደርሳል ማለት ነው። በእግር የሚሄድ ሰው በጣም አስቸጋሪ ነውና ድካም አለ፣ እንደገና ፈጥኖ አይደርስም። ይሄ ሰም ነው። ለወርቅ ደግሞ ዛሬ እንግዲህ የማርቆስ ዘመን ይሄ የሚቀበለው በመጥቅ በአበቅቴ ነው። የማቴዎስ ዘመን ሲያልፍ የማርቆስ ዘመን ስንቀበለው በመጥቅ በአበቅቴ ተቆጥሮ ተቀምሮ እንጂ ዝም ብሎ ስላልሆነ በዚህ ነው። ሌላው ሁለተኛ ዛምላኬ ዘመነ ዮሐንስ አብ እንተ ዮሐንስ ፈቀዳ ተሐሥየት በጊዜ ምጽአቱ ለማርቆስ ወልዳ አምጣነ በራብዕ ዓመት መጻኢ እንዘ ይከውን እንግዳ። ዮሐንስ የወደዳት የዮሐንስ ዘመን እናት በማርቆስ ልጇ መምጣት ጊዜ ተደሰተች አለ። ምን ነው? እንግዳ ሆኖ በ4 ዓመቱ መጥቷልና ነው። በ4 ዓመቱ መጥቷልና። እንግዲህ አንዳንድ እናቶች ለትምህርት ሊወጣ ይችላል፣ ለስራ ሊወጣ ይችላል። ብዙ ዓመት ቆይቶ ሲመጣ የእናቶች ደስታ ፍጹም ነው፣ እጥፍ ድርብ ነው የሚሆነው። አዎ፣ እንግዳ ሆኖ ሲመጣ እንግዲህ መቼስ ልጅ ሁልጊዜም ባይጠላም፣ በተለይ ደግሞ እንግዳ ሆኖ በሰው ሀገር ኑሮ በስራ በትምህርት ሲመጣ በይበልጥ እናቶች ይደሰታሉና የማርቆስ ዘመን እናት የዮሐንስ ዘመን፣ ዮሐንስ እንግዲህ ማርቆስም ቢመጣ ማቴዎስም ሁሎችም ዘመነ ዮሐንስ ነው የሚባለው። መለዋወጫው ዘመነ ዮሐንስ ስለሆነ ነው። የዮሐንስ ዘመን እናት በማርቆስ ልጇ መምጣት ጊዜ ተደሰተች። ምን ነው? በ4 ዓመቱ መጥቷልና። ማርቆስ እንግዲህ በ4 ዓመቱ የምናገኘው በ4 ዓመቱ የሚለወጥ ነው። ዘንድሮ አሁን እንቀበለዋለን፣ ከርሞ ደግሞ የሚመጣ በ4 ዓመት ነው። እና እንግዲህ ምስጢሩ ይሄን ይመስላል። ወደ ጉባኤ ቃናው ስንሄድ ጉባኤ ቃናው ቤተ ክርስቲያን ወላድ ኢትጥዕም ስቴ ንስጥሮስ ክሕደተ ሕይወተ ክልኤሆሙ አብ ወወልዱ እስመ ረሰየት ሕይወተ። ቤተ ክርስቲያን እናት የንስጥሮስ መጠጥ ክህደትን አትቀምስም ነው። ምነው? ሕይወቷ የአብና የወልድ ሕይወትን ሆኗልና ነው። ሕይወቷ የእግዚአብሔር ሕይወት ሆኗልና መጠጥን አትቀምስም ነው። እንግዲህ አንዳንድ እናቶች ሕይወታቸውን ለእግዚአብሔር የሰጡ፣ ወደ ቤተ ክርስቲያን የሚጓዙ፣ የሚያስቀድሱ፣ የሚጸልዩ እናቶች መጠጥ አያበዙም። አዎ፣ የሰም ነው። ወርቁ ደግሞ ሕይወት የተባለ መንፈስ ቅዱስ ነው። የአብና የወልድ ሕይወት መንፈስ ቅዱስ ነው። ሕይወተ አብ ወወልድ ይለዋል። እንግዲህ መንፈስ ቅዱስን ሕይወት ይለዋል እና የእነሱን ሕይወት ሕይወት አድርጋለች ማለት በመንፈስ ቅዱስ ተመስርታ የምትኖር ቤተ ክርስቲያን በክህደት አትናወጥም፣ በተሐድሶ ምንም አትነቃነቅ ስለሆነች ያችን አትቀምስም ማለት በመንፈስ ቅዱስ ታድሳ በመንፈስ ቅዱስ ከብራ ተዘጋጅታ ስለምትኖር ማንም ማዕበሉ ሞገዱ ቢናወጥ ወደኋላ ስለማያደርጋት፣ ከስርዓቷ ወደኋላ ስለማትል ያን አትቀምስም ማለት በክህደት ወደኋላ አትልም። በስንት ሊቃውንት በክርስቶስ ደም ነው የተመሰረተች ቤተክርስቲያንና ይህን የተመለከተ ነው። ሌላው ይቤ እግዚእ ሐሞተ ዓሣ እግዚአ ሩፋኤል ክቡር። አዎ፣ ይቤ እግዚእ ሐሞተ ዓሣ እግዚአ ሩፋኤል ክቡር ብርሃን ለይኩን ታሕተ ዓይነ ጦቢት ጠፈር። አዎ፣ የሩፋኤል የክቡር ሩፋኤል ጌታ የሚሆን የዓሣ ሐሞት ጌታ ይቤ አለ። ምን አለ? ያ ብርሃን በጦቢት ዓይን ጠፈር ይሁን፣ በጠፈር ይሁን። እንግዲህ እግዚአብሔር አምላክ ይህን ዓለም ሲፈጥር ሲያዘጋጅ ብርሃንን በጠፈር በታች እንዲሆን፣ ፀሐይ፣ ከዋክብት እነዚህ እንዲያበሩ፣ ብርሃን እንዲመላለስ በብርሃን ነው ያዘጋጀው። የምናልፍበት ጨለማውን፣ የምንሰራበት ብርሃኑን፣ የምንመላለስበትን እግዚአብሔር አምላክ ለሰው ልጅ ተጨንቆ ምን እንደሚያስፈልገን አውቆ ስለሰራ ብርሃን ይሁን ብሏልና አሁን ደግሞ ይሄ ሰም ነው። ወርቁ ዳሬ ደግሞ የጦቢት ዓይን እንግዲህ በጽልመት በጨለማ በመታወር ከቆየ በኋላ መልአኩ ሩፋኤል የዓሣ ሐሞት ቀብቶ ብርሃን ስለሰጠው ነው። በዓሣ ሐሞት የሚበራ ሆኗል እና የዓሣ ሐሞት ጌታ ብርሃን ይሁን ማለት በዓሣ ሐሞት ብርሃን የሚያገኝ ሆነ ሩፋኤል ማለት እንትና ማነው ጦቢት። ጦቢት ከታወረ በኋላ ጨለማውን ያስወገደው በዓሣ ሐሞት ነው። እንግዲህ ይህም ደግሞ የሩፋኤል አማላጅነት እግዚአብሔር መልአኩን ልኮ ስላዳነው ነው። እንግዲህ ከፍቅሩ የተነሳ ሃይማኖቱን አጽንቶ ጠብቆ ወደ እግዚአብሔር ስለለመነ እግዚአብሔር መልአኩን ልኮ እንዲድን አድርጎታል፣ እንዲበራ አድርጎታል። እና ብርሃን በዚያ ምክንያት ማግኘቱን ነው። እንግዲህ ዓሣ የብርሃን ምክንያት ነው እሱ። እንግዲህ እግዚአብሔር አምላክ ሰውን ሲያድን በምክንያት ነውና እንግዲህ ቅኔዎች ይህን ይመስላሉ። እንግዲህ ሁላችንም ያው እንግዲህ የግዕዝ ትምህርት የቤተ ክርስቲያናችን አስፈላጊ፣ የቤተ ክርስቲያናችን ትልቅ ቁልፍ ስለሆኑ ቅድም እንደተናገርኩት መጻሕፍትን ሁሉ የምንዳስሰው በቅኔ ነው። የቅኔ ትምህርት ይዘቱን ጠብቀን ሁላችንም ትውልዱ እንዲከተለው ነው እንግዲህ እኔ ሀሳብ የምሰጠው። እንግዲህ ሁላችንም በዚህ በአዲስ ዓመት አዲሶች ሆነን ያልሰራነውን ስራ ሰርተን በአዲስ መንፈስ ስጋው ደሙ ያልተቀበለው ስጋው ደሙ ተቀብሎ አዲስ ዓመት ስንቀበል ዝም ብለን አይደል፣ በስጋው በደሙ ሃይማኖቱን አጽንተን መልካም ስራ ያልሰራን መልካም ስራ ሰርተን ሁላችንም እንግዲህ ለበዓሉ ተዘጋጅተን ይህን በዓል እንድንቀበል የእግዚአብሔር ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።